السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ባለፈው በቆምንበት የሼኹ ልእስላም ኢብን ተይሚያ ረሒመሁላህ ቀሲደቱ ላሚያ ማስታወቂያ መግቢያውን ብቻ አውርተን ነበር የቆምነው። ስለ ኪታቡ ስለ ሼኹ ረሒመሁላህ የተወሰነ ነገር አንስተን ነበር። ኪታቧን በተመለከተ ቀሲዳዋን በተመለከተ የእሳቸው በመሆኗ ላይ ኺላፍ እንዳለ እርግጠኝነት እንደሌለ፣ ነገር ግን የእሳቸው እንደሆነች የሚያመላክቱ ቀራኢን ጠቋሚ ምልክቶች እንዳሉ እና ስለ ሼኹ የተወሰኑ ነገሮችን አሳልፈን ነበር። ዛሬ ቀጥታ ወደ ቀሲዳዋ እንገባለን። ቢስሚላህ ራህማን ራሂም። እጅግ ርህሩህና አዛኝ በሆነው በአላህ ስም እንጀምራለን። يا سائلي عن مذهبي وعقيدتي رزق الهدى من للهداية يسأل። يا سائلي ጠያቄ ሆይ፣ عن مذهبي ስለ መዝሀቢ የምትጠይቀኝ ጠያቄ ሆይ፣ وعقيدتي እንዲሁም ስለ ዓቂዳ የምትጠይቀኝ፣ رزق الهدى من للهداية يسأل ለቅናቻ ለመቀናት ለመመራት ብሎ የሚጠይቅ ሰው رزق الهدى መቀናትን መመራትን ይታደላል፣ አላህ ያደለዋል። يا سائلي عن مذهبي ስለ መዝሀቢ የምትጠይቀኝ ጠያቂያቸው ማን እንደሆነ والله أعلم። ሰው ግራ የገባውን ነገር ያላወቀውን ነገር ወደ ባለቤቶቹ ያቀርባል። የእውቀት ባለቤቶች ዲናዊ ጉዳይን በተመለከተ ለዲን ባለቤቶች ያቀርባል። ለሁሉም ፈን ባለቤት አለው። ለሁሉም ፈን ባለቤት አለው። ስለ ዲን ጉዳይ መጠየቅ ያለብንንም አካል ጠንቅቀን መለየት ይኖርብናል። ስለ ዲኑ መማር የፈለገ ስለ ዲኑ መጠየቅ የፈለገ እምነት የሚጥልበት መሆን አለበት። ዛሬ ሰው ስለ ጤናው ለመማር ማነው ስለ ጤናው ለማማከር ለመታከም የት ቢሄድ ይሻለኛል ሰው ያማክራል። ልክ እንደዚሁ ስለ ዲንም እምነት የሚጣልበት ተቅዋ ያለው መንሃጁ ጤነኛ የሆነ ዓቂዳው ሰሊም የሆነው ማን ነው? ማማከር ያስፈልጋል ማለት ነው። ባለቤቱ ጋር መሄድ ያስፈልጋል። ማንም ጋር ተነስተን ለጮኸ ሁሉ አድማጭ መሆን የለብንም። እምነት የሚጣልበት መሆን አለበት። ባለቤት መሆን አለበት። ሁሉም ፈን ባለቤት አለው። ሐታ በዲን ጉዳይ ላይ ራሱ ሙተኸሲሶች ይኖራሉ። በየዘርፉ ላይ ሐዲት ላይ የበቁ የነቁ እዛ ላይ ተኸሱሳቸውን ያደረጉ ፊቅህ ላይ ያደረጉ ሌሎችም ዘርፎች ላይ ይኖራሉ። እዛ እንኳን ባይደርስ እንዳጠቃላይ ዲናዊ ምክር የምንጠይቀውን አካል በቀዳሚነት ግንዛቤው አለ ወይ? ስለምጠይቀው ነገር አላህን መፍራት አለ ወይ? እኔ የምፈልገውን የሚነግረኝ ሳይሆን አላህን ፈርቶ እውነቱን የሚናገር ሰው ነው ማማከር ያለብኝ። ካልሆነ ግን የትም ቦታ ያገኘነውን የምንጠይቅ ከሆነ ራሳችንን ነው ለአደጋ የምናጋልጠው። የምንሰማውን የምናዳምጠው መለየት ይኖርብናል። ሰው ልብሱን ለማሰፋት ጋራጅ ቤት አይሄድም አይደለ እንዴ? ታሞ ከሆነ ወፍጮ ቤት አይሄድም። ለእያንዳንዱ ባለቤት አለው። ስለዚህ ማንን ነው ማማከር ያለብኝ? ልክ ለጤናው ያልሆነ ቦታ እንደማይሄደው አመመኝ ብሎ ለምሳሌ ሩቅያ የሚያደርግለት ሰው የሚፈልግ አካል ጠንቋይ ቤት አይሄድም። ይፈልጋል ባለቤቱን፣ እውነተኛ ቦታ ይሄዳል። ልክ እንደዚሁ ዲኑን መማር የፈለገ ወይም ዲኑን ማስተማር የፈለገ ልጆቹን፣ ቤተሰቡን፣ ወንድሞቹን ማስተማር የፈለገ ሐሳብ የጠየቀውን አህባሽ ጋር አይልክም፣ ያልሆነ አካል ጋር አይልክም። ስለዚህ የምንጠይቀው ታማኝ የሆነ አካል መሆን አለበት። يا سائلي عن مذهبي ስለ መዝሀቢ የምትጠይቀኝ ሆይ አላህ سبحانه وتعالى ማንን ነው ጠይቆ ያለን? فاسألوا أهل الذكر إن كنتم لا تعلمون የማታውቁ ከሆናችሁ አዋቂዎችን ጠይቁ ብሏል። አዋቂዎችን እንጠይቃለን። የአዋቂዎች ይህን እቺ አንቀጽ ይላሉ ሼኹ አልአልባኒ ረሒመሁላህ ህዝቦችን ሰዎችን ለሁለት እየከፈለች ነው። የመጀመሪያው አዋቂ ተጠያቂ፣ የአዋቂዎች ስራ መጠየቅ፣ የተጠየቁትን በአግባቡ ማስረዳት መመለስ ነው፣ ኃላፊነታቸውን ማውረድ። ያለአዋቂዎች ስራ ደግሞ አዋቂዎችን መጠየቅ ነው። ሁሉም ኃላፊነቱን ሊለይ ይገባል ማለት ነው። يا سائلي عن مذهبي ስለ መዝሀቢ የምትጠይቀኝ ሆይ ስለ የትኛው መዝሀብ? የፊቅህ መዝሀባቸው ይታወቃል ምን እንደሆነ። ምንድነው መዝሀባቸው? ሐንበልያ في أول أمره መጀመሪያ ላይ አካባቢ የተወሰነ የተጓዙበት ሐንበልያ ነው። ቀደም ያሉ ኪታቦቻቸው እንደ ማንኛውም የሐንበልያ ፊቅህ ነው ተቅሪር የሚያደርጉት፣ ነገሮችን የሚያስቀምጡት፣ አሕካም የሚያሰፍሩት። ነገር ግን ኋላ ላይ የተቅሊድን ቀንበር ከጫንቃቸው ላይ አሽቀንጥረው በመጣል ሙሉ ነፃ ነው የሆኑት ሼኹል እስላም አሕመድ ብን ተይሚያ። ምክንያቱም ሁለገብ ዓሊም ናቸው። ሁለገብ ዓሊም ስለሆኑ በአንድ መዝሀብ ሳይታጠሩ መረጃው ያደረሳቸውን ኢጅቲሃዳቸው ያደረሳቸውን ነው የሚያንጸባርቁት። እናም ወደ ኋላ ያሉ ኪታቦቻቸው ቀደም ብለው ካዘጋጇቸው ልዩነት አላቸው። ቀደም ያሉት በሐንበልያ ፊቅህ መሰረት የተዘጋጁ ሲሆኑ ወደ ኋላ ያሉት ግን በፊቅህ ላይ ሳይታጠሩ፣ በመዝሀቡ ላይ ሳይታጠሩ ምንድነው ያደረጉት? መረጃ ያደረሳቸው ላይ ነው ሲሄዱ የነበረው። እና እዚህ ላይ የተፈለገው ይሄ ነው ወይ? يا سائلي عن مذهبي፣ ስለ መዝሀቢ የምትጠይቀኝ ሆይ ሲሉ መዝሀብ በአብዛኛው ብዙ ሰዎች ዘንድ في الغالب የሚፈለገው ምንድነው? المذهب الفرعي የዲን ቅርንጫፍ ርዕሶችን የሚመለከተው ክፍል ነው መዝሀብ ሲባል የተለመደው በአብዛኛው ይሄ ነው። في الغالب ለምሳሌ የሐነፊያ መዝሀብ المذهب الحنفي، المذهب المالكي، المذهب الشافعي، المذهب الحنبلي እየተባለ المذهب الثوري، الظاهري እየተባሉ ይገለጻሉ። ሰው በብዛት የተለመደው እነዚህ ነገሮች ዓቂዳን ለመግለጽ ሳይሆን ፈርዕ ነገሩ ቅርንጫፍ የሆኑ የፍሩዕ ጉዳዮችን ለመግለጽ ነው። በዚህ መልኩ መዝሀብ ሲል የሚገልጸው በዓቂዳ አንድ ናቸው፣ በመዝሀብ ነው እንጂ የሚለያዩት የሚል ይነሳል። በዚህን ጊዜ መዝሀብ የተፈለገው የትኛው ነው? ቅርንጫፋዊ ርዕሶች ናቸው እየተጠቆሙ ያሉት። ይሄ በብዛት የተለመደው ነው። ነገር ግን ፈልመዝሀብ በዚህ አነጋገር መዝሀብ ፈርዕን ይመለከታል። ሌሎች እስቲ ዓቂዳስ ምንድነው? ኡሱል ነገሮችን መሰረታዊ ጉዳዮችን ኡሱል ዓቂዳ ብለው ይገልጻሉ። ቅርንጫፋዊ ርዕሶችን ደግሞ ምን ብለው ይገልጻሉ? መዝሀብ ብለው ይገልጻሉ። ይሄ እንዳጠቃላይ በሰፊው የተለመደው ነው። ነገር ግን ሼኹ ረሒመሁላህ እዚህ ላይ ስለ መዝሀብ የምትጠይቀኝ ሆይ ሲሉ የፈለጉት የትኛው ነው? ስለ መንሃጄ ስለ ዓቂዳዬ የምትጠይቀኝ ማለታቸው ነው። ይህንን ነው የተፈለገው እንጂ የፊቅህ ጉዳይን አይደለም መጠቆም የተፈለገው ማለት ነው። እብኑ መንዙር የተባሉት ሊሳኑል ዐረብ የታወቀ የቋንቋ ኪታብ ነው። ቃላትን የሚፈታ የሚያፍታታ የሚተረጉም እዛ ላይ المذهب هو المعتقد الذي يذهب إليه አንድ ሰው የሚጓዝበትን የሚያምንበት المعتقد ሙዕተቀድ ነው። ምን አይነት መንገድ ነው የሚጓዘው የሚለው እምነትን አመላካች የሆነ አቋም ነው ይላሉ። መዝሀብ የሚለው عن مذهبي በአሁኑ ሰዓት መንሃጅ እየተባለ የሚገለጸውን የሚተካ ነው። يا سائلي عن مذهبي ስለ መንሃጄ የምትጠይቀኝ፣ ስለ መዝሀቤ የምትጠይቀኝ፣ وعقيدتي ስለ እምነቴም የምትጠይቀኝ። ዓቂዳ ምን ሊሆን ይችላል? በሐቅ ሊሆን ይችላል፣ በባጢል ሊሆን ይችላል። ሁለቱንም ሊገልጽ ይችላል። ለምሳሌ በሐቅ ላይ የታወቀ ነው የዓቂዳ ኪታቦች ስንል፣ በባጢል ላይም ይሄ ቃል ሊውል ይችላል። የስላሴ ዓቂዳ እንላለን። ለምሳሌ ዓቂደቱ ተስሊፍ ምን ማለት ነው? አንድ ሰው በልቡ እርግጠኛ ሆኖ ነኝ ብሎ የሚያምንበት ነገር ሁሉ ምን ተብሎ ይጠራል? ዓቂዳ ተብሎ ይጠራል። ያ ነገር ሐቅም ሆነ ባጢል ማለት ነው። ይሄ ነው እምነቴ ብሎ ይዞት የሚያራምደው ማለት ነው። እሺ يا سائلي عن مذهبي وعقيدتي ስለ መዝሀቤ ስለ መንሃጄ ስለ ዓቂዳ የምትጠይቀኝ ሆይ መንሃጅና ዓቂዳ ልዩነት አለ ወይ ወደሚል ይወስደን ይሄ። ሼክ ብን ባዝ ረሒመሁላህ ስለዚህ ሲጠየቁ አንድ ነው፣ ሁለቱም ልዩነት የለውም ይላሉ። ሼኹል አልባኒ ረሒመሁላህ ልዩነት አለው ይላሉ። ሌሎችም መጠነኛ ልዩነት እንዳለው ይጠቁማሉ። ዓቂዳ የሚለው መዝሀብ ውስጥ የሚካተት ነው። መንሃጅ የሚለው ውስጥ የሚካተት ነው። መንሃጅ ሰፊ ነው። በውስጡ ምንን ይይዛል? ዓቂዳን ይይዛል። ዓቂዳን ይይዛል። ከዚህ ከዓቂዳ የምንከላከልበት የምንጠብቅበት መንገድ በራሱ ምን ተብሎ ይጠራል? መንሃጅ ይባላል ማለት ነው። ስለዚህ መንሃጅ ዓቂዳን በውስጡ ይዞ ሰፊ የሆነ ነገር ነው። يا سائلي عن مذهبي وعقيدتي ስለ መንሃጄ ስለ መዝሀቤ እንዲሁም ስለ እምነቴ የምትጠይቀኝ ሆይ رزق الهدى መቀናትን ታድሏል፣ መመራትን ታድሏል። من للهداية يسأل ቅናቻን አስቦ የሚጠይቅ ሰው፣ ለሂዳያ የሚጠይቅ የሆነ ሰው። رزق الهدى ማለት رزق ተረዝቋል፣ ኸበር ነው። እዚህ ላይ ቃል በቃል ካየነው ምንድነው የሚያመለክተው? ማዲ ተረዝቋል። ግን የተፈለገው ምንድነው? ዱዓ ነው የተፈለገው። አላህ ይረዝቀው ምንን? ሁዳን፣ መመራትን፣ መቀናትን አላህ ያድለው ማንን? መን للهداية يسأل። ይሄ በዚህ መልኩ በኸበር መልክ የሚቀርቡ ዱዓዎች ብዙ ናቸው።
ለምሳሌ ስለ ሰሓቦች አንስተን عن أبي بكر الصديق رضي الله عنه، رضي الله عنه ማዲ ነው አይደለ? አላህ ወዶለታል እኮ የሚለው ቃል በቃል እንተርጉመው ብንል ግን የሚፈለግበት ምንድን ነው የሚታሰበው? አላህ ይውደድላቸው ነው የተፈለገው። የምንፈልገው ዱዓ ነው። ቃል በቃል ግን ኸበር ነው ስናየው። እዚህም ላይ ሩዚቀ አልሁዳ መቀናትን መመራትን ታደለ ማለት አላህ ያድለው። መን ሊልሂዳየቲ የስአሉ ማንን ሂዳያን አስቦ ለሚጠይቅ ሰው የሚጠይቅ የሆነን ሰው ሂዳያ ምንድን ነው? ሐቅን መመራት ማለት ነው። ለሐቅ ፈልጎ እዚህ ላይ የጠያቂው ሰውዬ እሳቤው ንያው ምን እንደሆነ እየተጠቆመ ነው ያለው። መን ሊልሂዳየቲ የስአሉ ጋየቱ ሱአል ምንድን ነው? የጠያቂው ጋየቱ ሳኢል የጠያቂው ሰውዬ ሐሳብ ዓላማው ግቡ ምንድን ነው? እዚህ ላይ አላህ ያድለው መቀናትን ያድለው የተባለው ሰውዬ ምን አስቦ የሚጠይቅ ከሆነ ነው? ሂዳያን አስቦ የሚጠይቅ የሆነ ሰው ማለት ምንድን ነው? ሰዎች የተለያየ መልክ አላቸው። የዲን ጉዳይ ጥያቄ የሚያነሱ ሰዎች የተለያየ መልክ አላቸው። አንዳንዶች ያላወቁትን ለመለየት ለማወቅ፣ ከጥፋት ለመራቅ፣ ትክክለኛውን ነገር ለማራመድ፣ ከክፋት ለመጠበቅ ብለው የቀሩበትን ለመፈጸም የሚጠይቁ ሰዎች አሉ። አላህን አስበው በኢኽላስ የሚጠይቁ አሉ። ሌሎች የተለያየ መልክ ያላቸው ጠያቂዎች አሉ። ተጠያቂውን ለመፈተን ብለው የሚጠይቁ ሰዎች አሉ። በምን ለያዘው ህዝብ ፊት ላዋርደው ብሎ የሚጠይቅ ይኖራል። ወይ ደግሞ ብቃቱን ለማሳየት የሚጠይቅ አለ። ችሎታውን ለማሳየት የሚጠይቅ አለ። ሌላስ ለመፈተን ብሎ የሚጠይቅ አለ። ለካ እንዲህ ነው ብሎ ለማዋረድ ማለት ነው። የሚጠረጥረው ነገር አለ። ለካ ከሌ እንደዚህ ነው። ዓላማው ከቀስዱ ከመነሻው ምንድን ነው? ተንኮል ነው። ኢኽላስ አይደለም ያለው። ስለዚህ አብረን እዚህ ላይ ታሳቢ ማድረግ ያለብን ዲናዊ ጥያቄዎችን ሰዎችን ስንጠይቅ ምንድን ነው የምናስብባቸው? ጥያቄያችን ንጹህ ነው ወይ? አላህን መፍራት አለበት ወይ? እጅግ በርካታ ጥያቄዎች ተቅዋ ያልሸተታቸው እየሆኑ ነው። ፊትና የሚወልዱ እየሆኑ ነው። ዑለማዎች ዘንድ ፈትዋ ይቀርባሉ። የፈትዋዎቹ ጭብጥ ምንድነው? ዓላማው ምንድነው? ከሰፈራቸው ከአካባቢያቸው የሆነ ሰው የጠሉት አለ ወይም የሆነ ሰው እያለ ማጥቃት የሚፈልጉት እሱ ጋር አይተነዋል የሚሉትን ጥያቄ እንዲመለስላቸው በሚፈልጉት መልኩ አድርገው ጥያቄውን ቀንብበው ያቀርቡለታል ለዓሊም። ዓሊም በቀረበለት መልኩ ነው የሚመልሰው። ይህን ያደረገ ሰው እንደዚህ ነው ብሎ ሲመልስ ሼኽ ከሌ በከሌ ላይ የሰጡት መልስ ይልና ርዕስ ተሰጥቶት ይወጣል። ከዛ እሳቸው እኮ ስም አልጠቀሱም፣ ጥያቄ ነው የቀረበላቸው። ያ ጥያቄ እዛ ሰው ላይ ያ ችግር እዛ ሰውዬ ላይ ይኑር አይኑር አያውቁ። እንዲህ አይነት ችግር ከገጠመ ብለው ነው እየመለሱ ያሉት። ችግሩ የማን ነው? የጠያቂው ችግር ነው። ራሳችንን አደብ ማስተማር ይኖርብናል። ኢኽላስን መዘንጋት የለብንም። ለብዙ ፊትናዎች ዋናው መንስኤ ምንድነው? ተቅዋ መሳሳት ነው። አላህን መፍራት መዘንጋቱ ነው። ስንጠይቅ አላህን መፍራት አለ ወይ ከውስጣችን? አላህን አስበንበት በኢኽላስ ነው ወይ የምንጠይቀው? እና ሼኹ ረሒመሁላህ ምን አሉ? يا سائلي عن مذهبي وعقيدتي፣ አንተ ስለ መንሃጄ ስለ መዝሀቤ ስለ አካሄዴ وعقيدتي ስለ እምነቴ የምትጠይቀኝ ሆይ رزق الهدى መቀናትን መመራትን ታደለ አላህ ያድለው። من للهداية يسأل ለመቀናት ለመታደል ሂዳያን አስቦ የሚጠይቅ የሆነን ሰው አላህ ያድለው፣ አላህ የንያውን አያሳጣው። اسمع كلام محقق اسمع ስማ استمع كلام محقق ሙሐቂቅ አረጋጋጭ ነገሮችን ከምንጫቸው ከማስረጃቸው ጋር አድርጎ አገናዝቦ ፈትሾ የሚያወጣ ማለት ነው። ሙሐቂቅ እዚህ ላይ ስለ ኪታቦች ስናይ ተሕቂቅ ፉላን እብነ ፉላን የሚል እናገኛለን። ወይም ተኽሪጅ ከሌ ከሌ እንደዚህ የሚል እናገኛለን። እንደዚህ አይነት አይደለም የተፈለገው። እዛ ቦታ ላይ ተሕቂቅ ሲባል የተፈለገው ጥንታዊ የሆኑ ኪታቦች ሊሆኑ ይችላሉ። ቀደም ያሉ ኪታቦች ኪታቡ ስሙ በትክክል የትኛው ነው፣ ወደ ሙአሊፉ በትክክል ሰነድ አለ ወይ፣ የሱ ለመሆኑ ማረጋገጫ አለ ወይ፣ የአዘጋጁ ተርጀማ ታሪኩ ባጭሩ ተቀንጭቦ ከዛ በውስጡ ስላሉ የጎደሉ ነገሮች በ original መልኩ በመጀመሪያው መልኩ ለማቅረብ የተቻለውን ጥረት የሚያደርግበት ማለት ነው። ሰውየው ሰብስቦ ኪታቡ ምናልባት የተዛነፉ ቃላት ካሉ ከሌሎች ንስኻዎች ጋር አመሳክሬ ያገኘሁት ቃል እዚህ ቦታ ላይ እንዲህ ነው ያገኘሁት፣ original ኡ ጋር በተቻለ መጠን አመሳስሎ አቀራርቦ አጠጋግቶ ለማውጣት የሚያደርገው ጥረት ነው ተሕቂቅ። ተሕቂቅ እዛው ላይ ምን እናገኛለን? አብረን ምን እናገኝበታለን? ለምሳሌ ቁርአን አያዎች ካሉ ሱራቸው ምንጫቸውን ማመሳከር ሊሆን ይችላል። ሐዲሶች ካሉ ሐዲሳቸውን ተኽሪጅ ማድረግ ሊሆን ይችላል። አብሮ የሚነሳ እዚህ ላይ ተኽሪጅ የሚል እናገኛለን አንዳንዶች ኪታብ ላይ። ተኽሪጅ ያን ያህል ብዙ አይጠቅምም። ማን እንደዘገበው ነው የሚገልጸው እንጂ ደረጃውን አይጠቁምም። ሐዲሶቹን ከሌ ከሌ ዘግበውታል። እያንዳንዱ ኪታብ ውስጥ የተገለጹ መረጃዎች ሐዲሶች ከስር رواه الترمذي፣ رواه أبو داود፣ እኛ ትርሚዚ ዘግቡት፣ አቡ ዳውድ ይዘግቡት፣ ጠበራኒ ይዘግቡት፣ ለእኔ ቢጤ ደካማ የሚፈልገው ሐዲሱ ሳሒህ ነው ضعيف የሚለው መለየት ነው። ማን ዘገበው አይደለም ብዙ የሚያሳስበው። በብዛት ኪታቦች ስንገዛ ከተኽሪጁ ይልቅ በውስጡ ተስሒሕ አለው ወይ ደረጃዎችን ይጠቁማል ወይ የሚለው ማየት አለብን። በረጅሙ ማን እንደዘገበው ብቻ የሚዘረዝር አለ። የሐዲሱ ደረጃ የለም ውስጥ ስንፈትሽ ማን እንደዘገበው ብቻ በረጅሙ ይዘረዝራል፣ ያስቀምጣል፣ ያሰፍራል። መጨረሻ ላይ ሕክሙ አለው ወይ ሕክሙ የለም። ሕክሙ ከሌለ በተቻለ መጠን ሕክሙ ያለውን ነው መፈለግ ያለብን። ወደዚሁ ስመለስ اسمع كلام محقق። ሙሐቂቅ ሲባል እዚህ ላይ ነገሮችን ከማስረጃቸው ጋር እያገናዘበ የሚፈትሽ ብቁ ንቁ የሆነ ዓሊም ማለት ነው። የሙሐቂቅ አረጋጋጭ የሆነ في قوله በንግግሩ፣ ንግግር እዚህ ቦታ ላይ ሲፈለግ ከቃላት ንግግር ያለፈ ነው። ኢሻራም እዚህ ውስጥ ይገባል፣ ጽህፈትም እዚህ ውስጥ ይገባል። ስለዚህ የሚፈለገው ምንድነው? አጠቃላይ አቋም ማለት ነው የተፈለገው። اسمع ስማ፣ اسمع ስማ ማለት አስተውል፣ አገናዝብ። كلام محقق في قوله በንግግሩ አረጋጋጭ አቋሙን ያረጋገጠ እርግጠኛ የሆነን ሰው ስራ አቋሙን ይንገርህ። ጠይቀሃል አይደል አንተ ጠያቂ ሆይ፣ በል እንግዲያውስ ብቁ ንቁ የሆነን አካል ነው እየጠየክ ያለኸውና ይሄው ምላሽን እሰጥሃለሁ። እዚህ ላይ ራሳቸውን እያደነቁ አይደለም ወይ? ያው ኪታቡ የእሳቸው እንደሆነ ቆጥረን ማለት ነው። ኺላፉ እንዳለ ታሳቢ አድርገን ራስን ማድነቅ የለበትም ወይ? اسمع كلام محقق ሲሉ አዎ አለው። ራስን ማድነቅ አለው በውስጡ አልተከለከለም ወይ? አላህ سبحانه وتعالى فلا تزكوا أنفسكم هو أعلم بمن اتقى። فلا تزكوا أنفسكم ራሶቻችሁ ነፍሶቻችሁን አታጥራሩ፣ ራሳችሁን ከፍ አታድርጉ፣ ያላችሁን መልካም ነገር አታወድሱ። ማን አላህን ፈሪ እንደሆነ እሱ የበለጠ ያውቃል አልተባለም ወይ? እንዴት ራሳቸውን ያደርጋሉ ያጠራሉ እዚህ ቦታ ላይ ከተባለ እርግጥ ነው አስሉ ራስን ማወደስ ራስን ማጥራት አይፈቀድም፣ የተከለከለ ነው። ለምን? ከሪያ ጋር የሚሄድ አይደለም። ማነው ከኢኽላስ ጋር የሚሄድ አይደለም። ከኢኽላስ ጋር የሚሄድ አይደለም። በውስጥ ምን ሊጋብዝ ይችላል? ሪያ ሊጋብዝ ይችላል። ዑጅብ በራስ መኮፈስ ሊያመጣ ይችላል። ነገር ግን ሓጃ ይኖራል። አንዳንዴ አስፈላጊ ሁኔታ ይገጥመናል። አስፈላጊ ሁኔታ ሲገጥም ራስን ማድነቁ ይፈቀዳል። አስፈላጊ የሆነበት ቦታ በርካታ ቦታ ያጋጥመናል። ዩሱፍ ዓለይሂ ሰላም ከንጉሱ ዘንድ ምንድን ነው ያሉት? ከእስር ቤት ከወጡ በኋላ اجعلني على خزائن الأرض إني حفيظ عليم፣ እኔ ታማኝ ጠባቂና አዋቂ ነኝ አሉ። ለዚህ እታመናለሁ እያሉ ነው። ራሳቸውን እያደነቁ ነው ያሉት። ማለት ያላቸውን እየገለጹ ነው፣ የሌለ አንስተው እያወደሱ አይደለም። እንዲህ አይነት መረጃዎች በርካታ ናቸው። ዑስማን ብን አፋን ረዲየላሁ ዐንሁ ያኔ በእነዚያ አመፀኞች ኻሪጅዮች ቤታቸው በሚከበብ ጊዜ ምንድን ነበር ያሉት? የተለያዩ ነገሮችን መልእክተኛው ሰለላሁ ዐለይሂ ወሰለም ስለሳቸው የተናገሩትን እያነሱ አንሽዱኩም አሉ። እስኪ በአላህ ይዛቸዋለሁ አሉ። ወላ አንሽዱ ኢላ አስሓበ ነቢይ ሰለላሁ ዐለይሂ ወሰለም። በዚህ መልኩ የሚይዘው የአላህ መልእክተኞችን ነው፣ ሌሎቻችሁን አይደለም አሉ። አለስቱም ተዕለሙነ አነ ረሱለላህ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ እንዲህ እንዳሉ አታውቁም እንዴ? መን ሐፈረ ሩመህ ፈለሁ ልጀና። ቢዕረ ሩማ፣ የሩማን የጉድጓድ ውሃ የቆፈረ ያዘጋጀ፣ በሳንቲም ነበር ሰዎች እየገዙ የሚጠቀሙት ውሃው። እሳቸው ግን ለሙስሊሞች ገዝተው ባቀረቡት ውሃ የሚጠጡት ውሃ ተነፍገው ነው የተገደሉት፣ ተከልክለው። ዑስማን ብን አፋን የቢዕረ ሩማን የቆፈረ ሰው ለህዝቡ ያዘጋጀ ሰው ፈለሁል ጀና ለሱ ጀነት አለው ብለው ነቢዩ ሰለላሁ ዐለይሂ ወሰለም አላዘጋጀሁም ምን ይህን አታውቁም አሉ። አለስቱም ተዕለሙን ይህን አታውቁም? መን ጀሀዘ ጀይሽ አልዑስራ ፈለሁል ጀና። እንደዚሁ ሰራዊትን ለሆነ የተዘጋጀ ሰራዊት ነበር። ይህን ሰራዊት ትጥቁን ስንቁን ያዘጋጀ ሰው ለሱ ጀነት አለው ብለው ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ፈጀሀዝቱሁም እኔ አላዘጋጀኋቸውም፣ አላስታጠቅኳቸውም፣ ስንቃቸውን ትጥቃቸውን አላሟላሁም። ሁለው ይህን ጥያቄ ሲያቀርቡ ሁሉም አዎ ይላሉ። የፈለግነው ታሪኩን አይደለም። ዑስማን ምን አደረጉ እዚህ ላይ?
ራሳቸውን እያደነቁ ነው ያሉት። የሰሩትን ገድል እየጠቀሱ ነው ያሉት። ለምን? ቦታው ስለሚጠይቅ ማለት ነው። ያላቸው ቦታ ነው። አሁን እኮ እየተወነጀሉ ነው ያሉት። ኢስላማቸው ጥያቄ ውስጥ እየገባ ነው ያለው። ያላቸውን ቦታ እያመላከቱ ነው ያሉት። ኢብን መስዑድ ረዲየላሁ ዐንሁ እንደዚሁ ወለቀድ ዐሊመ አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ በእርግጥም የአላህ መልእክተኛ ባልደረቦች አውቀዋል፣ አኒ አዕለሙሁም ቢኪታቢላህ፣ በቁርአን እኔ ከነሱ የበለጠ አዋቂ እንደሆንኩኝ ያውቃሉ አሉ ያውቃሉ። ወለው አዕለሙ አነ አሐደን አዕለሙ ሚኒ ለረሐልቱ ኢለይሂ፣ ከነሱ ውስጥ አንዳቸው ከኔ የበለጠ የሚያውቅ እንዳለ ባውቅ ወደ እሱ ሄድ ነበር ለመማር አሉ። ምን እያደረጉ ነው? እዚህም ላይ ራሳቸውን እያደነቁ ነው። ማለት የፈለኩት ምንድን ነው? ራስን ያለውን መልካም ነገር እንዲገልጽ የሚያስገድደው ወይም የሚገፋው ምክንያት ከኖረ ሰው ሊናገር ይችላል ማለት ነው። በእርግጥ እናንተ እንደምታስቡኝ አይደለሁም፣ እንዲህ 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 አድርጌያለሁ፣ እንደዚህ አድርጌያለሁ ብሎ ቢናገር ራስህን ታጥራራለህ እንዲህ ብለን ምን ልናደርገው ልንተቸው አይገባም። ቦታውን የጠበቀ ነው አይደለም የሚለው ነው መለየት ያለብን። ቦታውን ጠብቋል ወይስ አልጠበቀም የሚለውን። ወደዚሁ ስንመለስ اسمع كلام محقق في قوله፣ በንግግሩ በአቋሙ አረጋጋጭ የሆነ እርግጠኛ የሆነውን የተሟላ ግንዛቤ ያለውን ሰው ንግግር ስማ። لا ينثني عنه ولا يتبدل፣ لا ينثني عنه ከሱ አይታጠፍም፣ ولا يتبدل እንዲሁም የሚቀይርም አይደለም፣ አይቀይርም። በአቋሙ ላይ የጸና የበቃ ነው፣ የሚለዋወጥ አይደለም። የፊትና ነፋስ በመጣ ቁጥር ሁሌ ቀኝና ግራ የሚያላጋው አይነት አይደለም። በአቋሙ ላይ እስቲቃማ ላይ የቆመ የጸና ነው ማለት ነው። ይሄ የአህል ሱና ወልጀማዓ አንዱ መገለጫ ይሄ ነው። የተሟገተ ሁሉ አይወስዳቸውም። ፊትና በመጣ ቁጥር በየፊትናው ላይ የሚገኙ ሰዎች ይኖራሉ። የተለያየ አካል በመጣ ባናፈሰ ቁጥር ሁሌ እዛ ላይ የሚገኙ ማለት ነው። አዲስ ሲመጣም ነገም ከሁኔታቸው የሚጠበቁ ማለት ነው። እያንዳንዱ ሙግት ላይ አለው። ሰለፎች ምን ይላሉ? መን አክተረ አፎን ቃሉን አላስታወስኩትም። ክርክር መን አክተረ አልጀደል አክተረ ተነቁል ይላሉ። ሙግትን ያበዛ ሰው መገለባበጥ ያበዛል ይላሉ። የሆነ አካል መጣ እዛም ይከራከራል፣ ሌላ አካል ይመጣል እዛም ይከራከራል፣ ሌላም ሲመጣ ሁሌ አይረታም። የረታው ሲገጥመው ያንን ተከትሎ ደግሞ ይሄዳል። ይሄ ማለት ለደሊል ክፍት መሆን አይደለም። ለደሊል ክፍት መሆንና እያንዳንዱ ሹብሃ ልብ ከፍቶ ተቀብሎ መጠጣት ይለያያል። ኢብኑል ቀይም ረሒመሁላህ እጅግ የጠቀመኝ የኢብን ተይሚያ ምክር ብለው የሚያነሱት ላይ በላይ ጥያቄ ሳበዛባቸው አሁንም አሁንም ጥያቄ ስደራርብባቸው ልብህን እንደ ስፖንጅ አታድርገው አሉኝ አሉ። ስፖንጅ የተሰጠውን ሁሉ ነው ተቀብሎ የሚጠጣው። ወተት ብታፈሱበት ወተት ይይዛል፣ ቆሻሻ ብትደፉበት ቆሻሻ ይይዛል፣ ውሃ ብትደፉበት ውሃ ይይዛል። ሁሉንም ነው የሚይዘው። ልብህን እንደ ስፖንጅ አታድርገው፣ ይልቁንም እንደ መስተዋት አድርገው አሉ። ከላይ ያሳልፋል፣ እየተመለከተ ንጹህ ነው ከላይ ነው አንሻለው የሚያሳልፈው። እንደ ስፖንጅ አታድርገው። አንዳንዱ ሰው ለሰማው ሁሉ ልቡን ክፍት አድርጎ ወደዚያም ወደዚህም መግባቱን ለደሊል እጅ መስጠት ይመስለዋል። ለደሊል እጅ መስጠት ማለት ለቁርአን ለሐዲስ على فهم السلف ተረጋግቶ መከተል እንጂ ለጮኸ ሁሉ ጆሮ መስጠት አይደለም። ለሁሉም የሐሳብ ማራገፊያ ማድረግ አይደለም። ስለዚህ እዚህም ላይ ምን አሉ? እርግጠኛ ሁን፣ ይህን አቋም የሚያራምደው አካል በአቋሙ ላይ የማይታጠፍ አቋሙንም የማይቀያይር የሆነ ነው። አንድ ሰው በኢርጃ የሚወነጀል ሰው የኢርጃ አቋም ያለው ሰው ኢማሙ ማሊክ ዘንድ መጣና اسمع مني አላቸው። አንድ ያዳምጠኝ አላቸው። ሐሳቡን ሊያራግፍባቸው ማለት ነው። قال احذر ተጠንቀቅ፣ ወደዛ ራቅልኝ አሉ። እኔ አልፈልግህም አሉት። والله ما أريد إلا الحق አለ። እኔ ሐቅ እንጂ አልፈልግም አለ። ሁሉም እኮ እንደዚህ ነው የሚለው። ተክፊሩም ይሄን ነው የሚለው አይደለም? አሕባሹም ይሄን ነው የሚለው። ሌላውም ጋር ሄዶ ይሄን ነው የሚለው። ስለዚህ ቃላት ሊሸነግሉን አይገባም፣ ሊሸውዱን አይገባም። እኔ ሐቅ እንጂ ፈጽሞ ሌላ አልፈልግም አላቸው። ከዛስ فإن كان صوابا አላቸው፣ ሐቅ ከሆነ فقل به ተቀበለው አላቸው። ምን አሉት? فإن غلبتني አሉት፣ ካሸነፍከኝ አሉት፣ اتبعني ተከተለኝ አላቸው። فإن غلبتك ካሸነፍኩህስ አሉት፣ اتبعتك እከተልሃለሁ አላቸው። فإن جاء رجل فكلمنا فغلبنا ሌላ ሶስተኛ ሰው መጥቶ ካሸነፈንስ አሉት፣ قال اتبعناه እንከተለዋለን አላቸው። በዚህን ጊዜ ምን አሉት? ما لك يا هذا ምን ነካህ ሰውዬ አሉት። إن الله بعث محمدا صلى الله عليه وسلم بدين واحد አላህ ሙሐመድን በአንድ ዲን ነው የላካቸው።
ወአራከ ተንተቂሉ፣ አንተ ከዛ ከዚህ ስትከረባበት ነው የማይህ አሉት። ምንድን ነው ይሄ? እሳቸው ራሳቸው የተናገሩት አለ። አፈኩለማ ጃአ ረጁሉን አጅደል ሚን ረጁሊን፣ አንድ ሞገደኛ ከሌላ ሞገደኛ የባሰ ሞገደኛ በመጣ ቁጥር ተረክና ማ ጃአ ቢሂ ጅብሪሉ ሊሙሐመድን ሰለላሁ ዐለይሂ ወሰለም አው ከማ ቃል፣ ጅብሪል ለሙሐመድ ያመጣውን እውነት ሊጀደል ሃኡላ ለእነዚህ ሙግት ብለን ልንተው ነው ወይ አሉ። ስለዚህ ማለት የተፈለገው ምንድን ነው? ሐቅ ላይ መጽናት፣ ቁርአንና ሱናን ተረጋግቶ መመልከት ነው። ግራ ቀኝ አለመወዛወዝ፣ የፊትና ንፋስ እንደፈለገ ሊያላጋን አይገባም። መረጋጋት ይኖርብናል ማለት ነው። እሺ፣ ሑቡ الصحابة كلهم لي መዝሀቡን። ቀጥለው ምን አሉ ሼኹ ረሒመሁላህ? ሑቡ الصحابة ሰሓቦችን መውደድ ኩልህም ሁላም ገና በህይወት እያሉ ነው ይሄ ፊትና የጀመረው። ከዚህ ፊትና እንዲመለሱ ጠይቀዋቸው ለመመለስ ፈቃደኛ ያልሆኑትን ጉድጓድ ቆፍረው ከገደሉ በኋላ እንጨት አቀጣጥለው ነው ያቃጠሏቸው። በዓልይ ላይ ድንበር ያለፉትን ሰዎች ማለት ነው። እብኑ ዓባስ ረዲየላሁ ዐንሁ ይህን ሲሰሙ መግደሉ ልክ አድርጓል። ረሱል ሰለላሁ ዐለይሂ ወሰለም መን በደለ ዲነሁ
ዘመን ነው የጀመረው። ከዛም በኋላ በዚህ ደረጃ ያሉ ሰዎች አሉ። ሌሎች ደግሞ ከእነሱ ትንሽ ወረድ ብለው ዓልይን
የአላህ መልእክተኛ የሚያደርጉ አሉ። የአላህ ነብይ የሚያደርጉ አሉ። ምን ይላሉ? ሪሳላው አስሉ የመጣው ለሙሐመድ ሰለላሁ ዐለይሂ ወሰለም ለእሳቸው ሳይሆን ለዓልይ ነበር አሉ። ነገር ግን ኻነ አልአሚኑ ይላሉ። ግን ሌሎቹ ስልጣኑን ነጥቀውታል እና አቡበክርን ማለታቸው ነው፣ እና ዑመርን ማለታቸው ነው፣ እና ዑስማንን ስልጣኑን ነጥቀውታል። ሌሎች ሰሃቦች ደግሞ ይሄንን የስልጣን ዝርፊያ ስላጸደቁ እነዛ ነጣቂዎችም ካፊሮች ናቸው፣ ያጸደቁትም ካፊሮች ናቸው። አብዛኞቹ ያከፍራሉ፣ ከፊሎቹ ደግሞ ያወግዛሉ፣ ኩፍር እንኳን ባይደርሱ። ከፊሎቹ ዓልይን ጭምር ያከፍራሉ። ለምን? ስልጣኑን ሲነጠቅ የሚገባኝ ለኔ ነው ብሎ አልጠየቀም ይላሉ። መጠየቅ ነበረበት። ሌሎች ደግሞ ከዚህም ወረድ ብለው እንግዲህ ወደታች በጥፋታቸው ቅደም ተከተል እጅግ በጣም ከከፋ ወደታች እየወረድን ነው። መቼም ከእጅግ በጣም መጥፎ በጣም መጥፎ ይሻላል አይደል እንዴ? ከበጣም መጥፎ መጥፎ ይሻላል። ያለውንም ጥፋት ነው እያወዳደርን ያለ ነው። ሌሎች ደግሞ መጥተው አይ እነ አቡበከር እና ዑመር ኺላፋቸው ትክክለኛ ነው፣ ነገር ግን ከሰው ሁሉ በላጩ ዓልይ ነው የሚሉ አሉ። ብቻ ረፍድ ራሱን ችሎ ብዙ መልክ አለው። ዋና መታወቂያቸው ሰሐቦችን ማንቋሸሻቸው ነው። ዝቅ ቢል ያንቋሽሻሉ፣ ከፍ ሲል ያከፍራሉ፣ ከኢስላም ያስወጣሉ። ሰሐባን ማውገዝ የጋራ በሽታቸው ነው፣ መታወቂያቸው ነው። ሑቡ الصحابة كلهم لي መዝሀቡን፣ ሰሐቦችን በአጠቃላይ መውደድ ይሄ ነው መዝሀቤ የኔ አሉ። አንደኛ ለማን ነው ምላሹ አይደል? ለረዋፊድ። ሁለተኛ ሌላ ጫፍ ደግሞ ነዋሲብ የሚባሉ አሉ። ነዋሲብ ጀምዑ ናሲባ፣ ናሲባ የሚለው ሲበዛ ነው። ምንድናቸው ደግሞ እነዚህ? አህሉል በይት ላይ የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ላይ ጥላቻን የደቀኑ ናቸው። እነዚህ ኸዋሪጆች ዛሬም ኡማን የምትባለው ሀገር ላይ በሰፊው ያሉት ኢባድያዎች ይህ ነው አቋማቸው። ዓልይን ጭምር ያወግዛሉ፣ ያከፍራሉ። እነዚህ ነዋሲብ ይባላሉ። ሁለቶቹም ላይ ምላሽ አለ። እነዚህ አህሉል በይት ላይ ነው ውግዘታቸው። እነዛኞቹ ደግሞ አህሉል በይትን ወደናል ብለው ሌሎችን ነው። ኢብን ተይሚያ ረሒመሁላህ የሁለታችሁ መንገድ መንገድ አይደለም፣ ይልቁንም ሑቡ الصحابة ኩልህም ሁሉንም ሰሓቦች መውደድ ሊ መዝሀቡን ለእኔ መንገዴ ይሄ ነው አሉ። ይሄ ነው መዝሀቤ እኔ ይሄ ነው መዝሀቤ አሉ ሼኹ ረሒመሁላህ። ከዚህ ውጭ ያለ አይደለም የኔ መንገድ እያሉ ነው። ስለዚህ የሼኹ ረሒመሁላህ አቋም ሰሓቦችን በአጠቃላይ ሁሉንም መውደድ ነው። ዐቂደቱ አልዋሲጥያ የምትባለው ኪታባቸው ላይ ምንድን ነው የሚሉት? ወሚን ኡሱል አህል ሱና ወልጀማዓ፣ ከአህል ሱና ወልጀማዓ መሰረቶች ውስጥ የእምነት መሰረቶች ውስጥ ሰላመቱ ቁሉብህም ወአልሲነትህም ሊአስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ልቦቻቸውም አንደበቶቻቸውም ለነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ንጹህ መሆናቸው ነው፣ ሰላማዊ መሆናቸው ነው። በክፉ አያነሳቸውም። በልባቸው ቂም አይቋጥሩም ለነሱ፣ በምላሳቸው ክፉ አይናገሩም በእነሱ ላይ። የአህል ሱና ወልጀማዓ መታወቂያ አንዱ ይሄ ነው። ከማ ወሰፈሁም አላሁ ቢሂ ፊ ቀውሊሂ ተዓላ፣ የላቀው አላህ እንዲህ ሲል አማኞችን እንደገለጻቸው ከአማኞች አንጻር ማለት ነው። ወለዚነ ጃኡ ሚን ባዕድህም፣ ከሰሃቦቹ በኋላ የመጡት ከነዚያ ደጋጎች በኋላ የመጡት የቁሉነ ይላሉ ረበና እግፊር ለና ወሊኢኽዋኒና አለዚነ ሰበቁና ቢልኢማን፣ ጌታችን ሆይ ምህረትን አድርግልን እንዲሁም በእምነት ለቀደሙን ለነዚያ በእምነት ለቀደሙንም ምህረትን አድርግላቸው ወላ ተጅዐል ፊ ቁሉቢና ጊለን፣ ልቦቻችን ውስጥ ቂምና ጥላቻ በእነሱ ላይ አታድርግብን እንዳንጠላቸው። በዚህ መልኩ ዱዓ ያደርጋሉ። ሰሓቦች ላይ፣ ቀደምቶች ላይ፣ ቀደምት አማኞች ላይ ልባቸው ውስጥ ጥላቻ እንዳይኖር ዱዓ ያደርጋሉ። ይሄ ነገር ልባችን ውስጥ አለ ወይ? ተርጉመን ማለፍ አይደለም። ጌታችን ሆይ የፈለገ ሰሃቦች መካከል የተከሰተ ነገር እንስማ፣ የሚጎረብጠን ይሁን፣ ልባችን ውስጥ ለማናቸውም ጥላቻ እንዳይኖር ይህንን የቁርአን አንቀጽ እየተከተልን ዱዓ እናደርጋለን ወይ? ውስጣችን አለ ወይ ይሄ ስሜት? ይሄ የአማኞች መታወቂያ ነው እየተባልን ነው። ሊለዚነ አመኑ ለእነዚያ ላመኑት፣ ረበና ኢነከ ረኡፉ ረሒም፣ ጌታችን ሆይ አንተ ርህሩህና አዛኝ የሆንክ ጌታ ነህ። እንዲሁም መልእክተኛውም ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ ተሱቡ አስሓቢ፣ ሰሃቦችን አትሳደቡ ያሉትን ትዕዛዝ ይጠብቃሉ። አህል ሱና ይሄ ነው አንዱ መታወቂያቸው። ፈወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነችው ይሁንብኝ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ለው አነ አሐደኩም አንፈቀ ሚስለ ኡሑድን ዘሀበን፣ ከእናንተ ውስጥ አንዳችሁ የኡሑድ ተራራን የሚያክል ወርቅ ቢለግስ፣ ወርቅ ማ በለገ ሙደ አሐድህም ወላ ነሲፈሁ፣ የአንዳቸውን እፍኝ ወይም ግማሿን እንኳን አያክልም። በሙድ የሚለካው ምንድነው? ወርቅ አይደለም። ምንድነው? እህል ነው፣ ጥሬ ነው። እነሱ በእፍኝ የለገሷትን እህል አያክልም የእናንተ በወርቅ የለገሳችሁት ሰደቃ። ርቀታቸው ይሄን ያክል ነው እያሉን ነው። ይሄ ቃል ያውም የተነገረው ለማን ነው? ለኻሊድ ብን ልወሊድ። ኻሊድ ዓብድራሕማን ብን ዐውፍን በመሳደባቸው ምክንያት ነው ይህን የተናገሩት። ኻሊድ ሰይፉላህ አልመስሉል በዚህ ደረጃ ከተነገራቸው ከተገሰጹ፣ አስቡት እኛ ጋር ያለው ርቀት ሊገለጽ የሚችል እኮ አይደለም። እሳቸው በዚህ መልኩ ከተነቀፉ፣ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ እሳቸውን ከተናገሩ፣ እኛ ጋር ደግሞ ያለው ርቀት የበለጠ እንድንሸማቀቅ ሐያ እንድንይዝ የሚያደርገን ነው ያለው ርቀት በራሱ ማለት ነው። ልክ እንደዚሁ አቡ ጃዕፈር አጣሓዊ አቂደቱ ጣሓዊያ ላይ ምንድን ነው ያሉት? ወኑሒቡ አስሓበ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህን ማንሳት የምፈልገው ምንድን ነው? የአህል ሱና ወልጀማዓን ዓቂዳ ይዘዋል ተብለው ስለሚታሰቡ ነው እነዚህ ኪታቦች። የአላህ መልእክተኛን ባልደረቦች እንወዳለን። ወላ ኑፍሪጡ ፊ ሑቢ አሐዲህም፣ አንዳቸውንም በመውደድ ድንበር አናልፍም አሉ። ወይም ወላ ኑፈሪጡ ፊ ሑቢ አሐዲህም፣ አንዳቸውንም ወደ ላይ ከፍ በማድረግም ወደ ታች ዝቅ በማድረግም የምንገፋውም የለንም፣ ወሰን አልፈን የምናገነውም የለንም። በልካቸው እንወዳለን። ወላ ነተበራእ ሚን አሐድ ሚንሁም፣ ከአንዳቸውም ከነሱ ደግሞ ራሳችንን ነፃ እናደርግም። እኔ ከነሱ አይደለሁም የምንለው አይደለንም። ማንንና ሲጀመር ምን የሚቀርባለንና ከነሱ ጋር ማን ሆነን ምን የሚጠቀስ ነገር ኖሮን ነው በክፉ ልናነሳቸው ወይም ልንጠረጥራቸው የምንችለው? ወኑብጊዱ መን ዩብጊዱሁም፣ የሚጠላቸውን እንጠላለን አሉ። ወቢገይሪ ልኸይር የዝኩሩሁም፣ መልካም ባልሆነ ነገር የሚያወሳቸውንም እንጠላለን አሉ። በክፉ ነገር እነሱን የሚያነሳን እንጠላለን። ወላ ነዝኩሩሁም ኢላ ቢኸይር፣ በመልካም እንጂ አናወሳቸውም እነሱን። ወሑቡሁም ዲኑን፣ ሰሓቦችን መውደድ ስንል ዝም ብሎ መውደድ አይደለም። ሰው ላደረገለት ይወዳል፣ ያደረገለትን ይወዳል። እነሱን መውደድ ዲን ስለሆነ ነው የምንወዳቸው፣ ሃይማኖት ስለሆነ ነው፣ ዒባዳ ስለሆነ ነው የምንወዳቸው። ዒባዳችን ስለሆነ እንወዳቸዋለን። وإيمان ኢማን ስለሆነ እንወዳቸዋለን። وإحسان መልካም መስራት ስለሆነ ነው የምንወዳቸው። وبغضهم በተቃራኒው ደግሞ እነሱን መጥላት كفر ክህደት ነው፣ የክህደት ቅርንጫፍ ነው። ونفاق የንፍቅና ቀንዘል ነው። وطغيان ወሰን መተላለፍ ነው። ስለዚህ ይህንን የሚያደርግን ሰው እንጠላለን። والسابقون الأولون من المهاجرين والأنصار፣ አላህ سبحانه وتعالى ምንድን ነው ያላቸው? እነዚያ ከስደተኞቹና ከአንሷሮቹ ህይወት ንብረታቸውን ጥለው ዲናቸውን ብለው አገር ጥለው እትብታቸው የተቀበረበትን ቦታ ጥለው፣ ያውም ተራ አገር አይደለም መካን ያክል ቅዱስ ቦታ ጥለው የተሰደዱት ሙሃጅሮች ከመላው አረብ ጋር ሊጋፈጡ ሁለ ነገራቸውን አደጋ ላይ ጥለው ነቢዩን ሰለላሁ ዐለይሂ ወሰለም እና ሰሃቦቻቸውን የተቀበሉ አንሳሮች ከነሱ ቀደምቶቹ ወለዚነ ተበዑሁም ቢኢሕሳን እነሱንም በመልካም የተከተሉት ረዲየላሁ ዐንሁም አላህ ከነሱ ወዶላቸዋል። ወረዱ ዐንሁም እንዲሁም እነሱም ወደዋል አላህ የዋለላቸውን። ወአዐደ ለሁም ጀናትን ተጅሪ ተሕተሃ አልአንሃር ከስሮቿ ወንዞች የሚፈሱባት የሆነችን ጀነትን አዘጋጅቶላቸዋል። ኻሊዲነ ፊሃ አበዳ። ይህ ነው ደረጃቸው። በቁርአን የተወሱ ናቸው። በዚህ ደረጃ ያለን አካል የሚዳፈር ሰው ለራሱ የማይጠነቀቅ ነው። ለራሱ የማያዝን የሆነ ሰው ነው።
አንድ ሰው ዑስማንን በክፉ ሲያነሳ ሰሙትና እብኑ ዓባስ ወይም እብኑ ዑመር፣ እብኑ ዓባስ ይመስሉኛል፣ አላሁ አዕለም። ከዛስ ምን አሉት? ይችን አንቀጽ ቀሩለት። والسابقون الأولون من المهاجرين والأنصار እዚህ ውስጥ አለሁ ያንተ አሉት። የለሁም አላቸው። ቀጠሉ። والذين اتبعوهم بإحسان እዚህስ አለሁ አሉት። እዚህ አለሁ ብዬ ተስፋ አደርጋለሁ አላቸው። የለም፣ እነሱም በክፉ የሚያነሳ ሰው እዚህ ውስጥም የለም አሉት። እነሱም በመልካም የተከተሉ የሚለው ውስጥ በክፉ እያነሳሃቸው እነሱም በመልካም የተከተሉ የሚለው ውስጥም የለህም አሉት። ስለዚህ ከሰሐቦች አንጻር እጅግ ጥንቃቄ ልንወዳቸው ባለውለታዎቻችን ናቸው እኮ። ያለ እነሱ ቁርአኑ በማን ላይ ነው አቆራርጦ የደረሰልን? እነሱ ናቸው። ለዚህም ነው ከሰለፎች እነሱም በክፉ የሚያነሳን ሰው እንደ ዋዛ እናየውም፣ ዲናችንን ነው ሊነካ የፈለገው ይላሉ። ቁርአን የደረሰን በሳቸው ላይ ነው። መልእክተኛውን ነው ሊነካ የፈለገው ይላሉ። ጤነኛ ሰው ቢሆን እንዲህ አይነት ክፉ ጓደኞችን አይይዝም ነበር እንዲባል ነው የፈለጉት አሉ። ሰሃቦች ላይ የሚቆም አይደለም ይሄ ትችት አሉ። ቀጥታ ወደ መልእክተኛው የሚሄድ ነው፣ ወደ ዲናችን የሚሄድ ነው። ምክንያቱም ዲኑ የደረሰን በማን ላይ ነው? በሰሃቦች ላይ። እነዚህም ባለውለታዎቻችንን ክብራቸውን ሊናቅ ይገባል። ሰው እኮ ተረት እየፈጠረ ነው አባቶቻችን እያለ እያደነቀ ያለው የሌለ ነገር እያወሳ እንዴት ስንት ውለታ የዋሉልንን ከድንቁርና ከስንት ነገር ያወጡንን ሰበብ የሆኑልንን ታላላቆቻችንን እንዴት በክፉ እናነሳቸዋለን? እና ሼኹ ረሒመሁላህ حب الصحابة كلهم لي مذهب፣ ሰሓቦችን መውደድ በአጠቃላይ ለኔ መዝሀብ ይሄ ነው አሉ። ይሄ ነው መንሃጄ፣ ይሄ ነው አቋሜ። ወመወደቱ القربى القربى አህሉል በይት ማለት ነው። የመልእክተኛውን ሰለላሁ ዐለይሂ ወሰለም ዘመዶች ቤተሰቦች መውደድ፣ ወመወደቱ القربى ዘመዶችን መውደድ፣ የእሳቸውን ዘመዶች መውደድ፣ ቢሃ በዚች በመውደድ አተወሰሉ አተቀረቡ ወደ ጌታዬ እቃረባለሁ፣ እነሱም በመውደድ ወደ ጌታዬ እቃረባለሁኝ ይላሉ ሼኹ ረሒመሁላህ። እነሱን መውደድ ምን ስለሆነ ተወሱል የሚፈቀድና የማይፈቀድ ተወሱል አለ። የሚፈቀድ ተወሱል አንደኛው በአላህ መልካም ስሞች መወሰል ነው። በአላህ መልካም ስሞች መወሰል ነው። ሁለተኛው መወሰል በመልካም ስራዎች መወሰል ነው። በመልካም ስራዎች መወሰል ነው። ይሄ በመልካም ስራ መወሰል በቁርአን የተጠቀሰ የቁርአን መሰረት ያለው ነው። አላህ ምን ብሏል? ፈመን ካነ የርጁ ሊቃአ ረቢሂ፣ ከጌታው ጋር መገናኘትን የሚከጅል ተስፋ የሚያደርግ ሰው፣ ይህንን የሚያምን የሆነ ሰው ፈልየዕመል ዐመለን ሳሊሐ፣ መልካም የሆነን ስራ ይስራ። ስለዚህ ለሚከጅለው ነገር መልካም ስራው ምንድነው? መዳረሻ ነው፣ መዳረሻ ነው። ስለዚህ እዚህም ላይ ሸይኹ ረሒመሁላህ ምን እያሉ ነው? ወመወደቱ ልቁርባ ቢሃ አተወሰሉ። ስለዚህ መልካም የነቢዩን ሰለላሁ ዐለይሂ ወሰለም ሰሓቦች መውደድ፣ የመልእክተኛውን ሰለላሁ ዐለይሂ ወሰለም ቤተሰቦች መውደድ ከመልካም ስራ ነው እያሉ ነው። ከዒባዳ ነው ማለት ነው። ሚን አልአዕማል ሳሊሐ ከመልካም ስራዎች ስለሆነ አተቀረቡ ወደ ጌታ የምቃረብበት ነው። የመልእክተኛውን ሰለላሁ ዐለይሂ ወሰለም ቤተሰቦች ሼኹል ኢስላም ኢብን ተይሚያ ነስብ ችግር አለባቸው፣ የነስብ ተውሳክ አለባቸው እያለ በጸያፍ ቃላት የወነጀላቸው አንድና ሁለት አይደለም። በርካታ የሱፍያ አካላት ያውም ወሰን ያለፉት በዚህ መልኩ የወነጅሏቸዋል። ለዚህ ውንጀላ ዋናው መንስኤ የነሱን ወሰን ያለፈ በመልእክተኛው ሰለላሁ ዐለይሂ ወሰለም ሰሓቦች በአህሉል በይት ላይ የሚያጠነጥኑ ወሰን ማለፎችን አጥብቀው ስለተቹ ነው። እንደ መውሊድ ያሉ የቢድዓ ድግሶችን ስላብጠለጠሉ ነው በዚህ መልኩ የተተቹት እንጂ ለመልእክተኛው ሰለላሁ ዐለይሂ ወሰለም ቤተሰቦች ልዩ የሆነ ውዴታ አላቸው። እንዲያውም ከመልካም ስራቸው ወደ ጌታቸው ከሚቃረቡባቸው መልካም ስራ አድርገው እየጠቀሱት ነው። ወመወደቱል ቁርባ ቢሃ አተወሰሉ አተቀረቡ። እሺ ወሊኩልህም ቀድሩን ለሁሉም ሰሃቦች ማለት ነው። ቀድሩን ደረጃ አላቸው፣ ቦታ አላቸው እኔ ዘንድ እያሉ ነው። ትልቅ ቦታ አላቸው፣ ዐላ ከፍ ያለ የሆነ ወፈዳኢሉ እንዲሁም ምን አላቸው? ገድሎችም አሏቸው፣ መልካም ስራዎች ብልጫዎችም አሏቸው የሚታወቁባቸው ለኢስላም ለሙስሊሙ የዋሏቸው ታላላቅ በርካታ ውለታዎች አሏቸው። እርግጥ ነው አንድ ናቸው ለማለት አይደለም፣ ደረጃቸው አንዱ ከአንዱ ይለያያል። ከመሆኑም ጋር ሁሉም ታላላቅ የሆነ ገድል ያላቸው ሁሉም ትልቅ የሆነ ቦታ ያላቸው ናቸው። አላህ ምን ብሏል? ላ የስተዊ ሚንኩም መን አንፈቀ ሚን ቀብል ልፈትሒ ወቃተል። ከመካ መከፈት በፊት የለገሰና የተዋጋ እና እንዲሁም ከዛ በኋላ የተዋጋ እኩል አይደሉም እያላቸው አላህ ስብሓነሁ ወተዓላ። ሁለቱ አንድ አይደሉም። ኡላኢከ አዕዘሙ ደረጀተን፣ የቀደሙት የመጀመሪያዎቹ ደረጃቸው ከፍ ያለ ነው አለ። የከፈሉት መስዋዕትነት ከባድ ነው። አስቡት፣ ረሱል ሰለላሁ ዐለይሂ ወሰለም ገና ተከታዮች በሌሉበት አንድ ብቻውን የተከተለን ሰው እስኪ ያስቡት። ምን አይነት የኢማን ጥንካሬ፣ ምን አይነት የኢማን ምጥቀት ቢኖር ነው? ሰው እኮ ባይተዋርነት ራሱ ከአቋሙ እንዲያፈገፍግ ያደርገዋል፣ እንዲደነብር እንዲደነግጥ ያደርገዋል። ገና ጥቂቶች በነበሩበት የሰለሙ፣ በዛ ደረጃ ላይ መስዋዕትነት የከፈሉ፣ አብረው የተሰደዱ፣ ስንት ፈተና ያሳለፉትና ኋላ ላይ የመጡት እኩል አይደሉም። ኡላኢከ አዕዘሙ ደረጀተ ሚን አለዚነ አንፈቁ ሚን ባዕዱ ወቃተሉ። እነዚህኞቹ የቀደሙት ከዛ በኋላ ከለገሱና ከተጋደሉት አንድ አይደሉም፣ ደረጃቸው ይለያያል። ከዛስ ወኩለን ወዐደ አላሁ ልሑስና አለ። ለሁሉም ግን አላህ መልካሟን ጀነትን ቃል ገብቶላቸዋል። ወላሁ ቢማ ተዕመሉነ ኸቢር። ወላሁ አላህ ቢማ ተዕመሉነ በምትሰሩት ውስጥ አዋቂ የሆነ ሁሉን ተመልካች የሆነ ነው። ስራችሁ በከንቱ አይቀርም፣ በከንቱ የሚቀር አይደለም፣ የሚዘነጋ አይደለም። እሺ፣ ስለዚህ ወሊኩልህም ቀድሩን ዐላ ወፈዳኢሉ ያላቸው ደረጃ እንደዚህ ነው። ላኪነማ ነገር ግን አስሲዲቁ አልአክበር አቡበክር ሲዲቅ፣ ነገር ግን አቡበክር ሚንሁም ከነሱ ውስጥ አፍደሉ በላጭ ናቸው፣ ከሁሉም የሚበልጡ ናቸው። እሳቸው ለምን ሲዲቅ ተባሉ? ረዲየላሁ ዐንሁ ገና ሌሎች ጥቂቶች ባመኑበት ሰዓት መልእክተኛው ሰለላሁ ዐለይሂ ወሰለም ግፍ በየአይነቱ በሚፈራረቅበት ጊዜ አማኞች ላይ ብዙ ነገር በሚደርስበት ሰዓት ረሱል ሰለላሁ ዐለይሂ ወሰለም አላህ የሚዕራጅን የኢስራእና የሚዕራጅን ትልቅ የሆነ ማዕረግ ወፈቃቸው፣ አደላቸው። ቤተል መቅዲስ ወስዶ ከዛም ሰማያዊ ሰማያት እንዲወጡ አድርጎ አምስት ሶላትን ተቀብለው እንዲመለሱ አደረጋቸው። እንኳን ይህን ተናግረው እንዲያውም ብዙ ነገር እየወረፏቸው ነው የመካ ሙሽሪኮች። ደግሞ እነሱ አያምኑም ተብሎ ጌታቸው ያለላቸውን ነገር አይደብቁ ነገር። ህልም ተፈርቶ ሳይተኛ አይታደርም ይባላል። እነሱ አያምንም ተብሎ እውነቱ ወይም ነገር አይባልም። ያለውን ነገር ተናገሩ። ጌታዬ እንዲህ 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 አይነት ነገር ውሎልኛል፣ እዚህ ደርሼ እንደዚህ ሁኜ ሰላትን ይዤ መጥቻለሁኝ። ጭራሽ ይህን ይዘህ መጣ፣ እንዲህ አይነት ነገር አመጣ። ዛሬማ ከሌላው ቀርቶ ከዛ ከቅርብ ጓደኛው ራሱ ነው የምናራርቀው አሉ። የማይታመን ነገር ነው ያመጣው ብለው ማለት ነው እርግጠኛ ሆነዋል። በቃ በአቋራጭ የሚያሳጡበት ነገር አገኙ እነሱ። ወደ አቡበክር መጡ። ጓደኛ ምን እንደሚል ሰምተሃል? ምን አለ? እኛ በግመል ስንት ወራት የሚፈጅብንን ስንት ጊዜ የሚፈጅብንን ቤተል መቅዲስ እሱ በአንድ ሌሊት ደርሼ የመጣሁ እያለ ነው አሉ ብሏል። ብሎ ከሆነ እሱ አይዋሽም። በሞቀው ጉጉታቸው ላይ ቀዝቃዛ ውሃ ቸለሱባቸው። አቡበክር ሲዲቅ በዚህ ምክንያት ነበር ሲዲቅ የተባሉት። ይህንንም ታምነዋለህ? ከዚህ በላይ ያመንኩት አይደለም እንዴ? በየቀን በየሌሊቱ ከሰማይ ወሬ መጣልኝ ስለኝ ተቀብያለሁ እኮ አሉ። እንዴት አልቀበለውም አሉ። ይሄ ነበር ሲዲቅ እንዲባሉ ያደረጋቸው ማለት ነው። እጅግ ታማኝ እጅግ እውነተኛ የሆኑ ማለት ነው። እና አቡበክር ሲዲቅ ግን ከሁሉም በላጭ የሆኑ ናቸው። ከሁሉም ሰሓቦች በላጭ ናቸው። ዓብዱላህ ብን ዑመር ረዲየላሁ ዐንሁ ምን ይላሉ? ኩና ፊ ዘመን ነቢይ ሰለላሁ ዐለይሂ ወሰለም፣ በመልእክተኛው ዘመን እያለን ላ ነዕዲሉ ቢአቢ በክርን አሐደን፣ ማንንም ከአቡበክር ጋር አናስተካክልም ነበር አሉ። አናቀራርብም ነበር አሉ። አንድንም። በመልእክተኛው ዘመን ማለታቸው ምንድን ነው የፈለጉት? እርምት የሚሻ ነገር ቢሆን ኖሮ እንታረም ነበር። ግልጽ የሆነ ልዩነት ያሉ ማለት ነው አቡበክር ዘንድ ከመልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ ያላቸው ቦታ ራሱ በጉልህ ተለይቶ የሚታወቅ ነው። መልእክተኛው ምንድን ነው ያሉት? ኢነላሃ ቀድ ኢተኸዘኒ ኸሊለን ከመተኸዘ ኢብራሂመ ኸሊላ ባሉበት ቦታ ላይ ወዳጅ አድርጌ የሚይዝ በሆን ኖሮ ማንን ይይዝ ነበር ነው ያሉት? አቡበክርን ይይዝ ነበር ነው ያሉት። ለማንም አላሉትም እኮ ይሄን ቃል ለአቡበክር ነው ያሉት። ልዩ የሆነ ቦታ እንዳላቸው ሁሉም እየተመለከቱ ነው። ሁሉም ይታዘባሉ፣ ይከታተላሉ፣ ያስተውላሉ። ከዛ ባለፈም አቡበክር ያላቸውን ቦታ ደግሞ ማንም ዘንድ የሚታወቅ ነው። ለዚያም እኮ ነው ኸሊፋ ሲደረጉ ውዝግብም ያልተነሳው በስምምነት የሆነው ሁሉም ያጸደቀው ሁላቸውም ከሳቸው በላይ እንደሆኑ ያውቃሉ።
ማንም ከእሳቸው በፊት የሚሰለፍ እንደሌለ ሁሉም የሚረዳው ነው። ثم ዑመር አሉ። ከዛ ዑመር ይከተላሉ። ثم ዑስማን እያለ ይቀጥላል ማለት ነው። እና በመልእክተኛው ሰለላሁ ዐለይሂ ወሰለም ዘመን ይሄ በግልጽ መንጸባረቁ ምንድነው የሚያመላክተን? መልእክተኛው ሰለላሁ ዐለይሂ ወሰለም ይህንን እውቅና የሰጡት የሸሪዓ መሰረት ያለው ነው። አቡበክር ረዲየላሁ ዐንሁ ደረጃቸው ከፍ ያለ ነው። ከዛ ዑመር ይከተላሉ ማለት ነው። ዑመር ብን ኸጣብ አልፋሩቅ፣ ከዛስ ዑስማን ብን ዓፋን፣ ሁላቸውንም። ከዛ ደግሞ ዓሊ ይከተላሉ። ሁላቸውንም እንወዳለን፣ እናከብራለን፣ በክፉ አናነሳቸውም። በክፉ ለሚያነሳ የትኛውም አካልም ቦታ አንሰጥም፣ ፊት አንሰጥም። ለነሱ ቦታ የማይሰጥ አካል እንደ ዋዛ ልንመለከተው አይገባም። ወላጆቻችንን ቢሳደብ አንድ አካል ብዙ ሰው በእናቱ በአባቱ ቢመጣበት የማይቀበለውን እናታችንን ዓኢሻን እየተሳደቡ ያሉ ሰዎችን ግን ያደንቃል። ይሄ ትልቅ የሚዛን መዛነፍ ነው። ዓኢሻን የሚሳደብ ራፊዲ ለዓኢሻ ያልሆነ ሰው ለአንተ አይሆንህም፣ ቢመቸው ያርድሃል። ለአቡበክር ያልሆነ ሰው ለአንተ አይሆንም። ለዑመር ያልሆነ ሰው ለአንተ አይሆንም። ለዑስማን ያልሆነ ለአንተ አይሆንም። በእርግጠኝነት እነዚህ እኮ የኡማው ቁንጮ ናቸው። ረሱል ሰለላሁ ዐለይሂ ወሰለም ከሰው ሁሉ የበለጠ ማንን ነው የምትወደው ሲባሉ ማንን ነው ያሉት? ዓኢሻን። በዚህ ደረጃ መልእክተኛው ሰለላሁ ዐለይሂ ወሰለም ከማንም በላይ እየወደዷት፣ እሱ ደግሞ በዚህ ደረጃ የሚጠላ የሆነ ሰው ምን ማለት ነው? ለመልእክተኛው ራሱ ምንም ኢሕቲራም የለውም ማለት ነው ይሄ ሰውዬ። ከዛስ ከወንዶች ሲባሉ አባቷን አቡበክር ነው ያሉት። ይሄ ሁሉ ሐያ ሳያስይዘው የመልእክተኛው ባልደረቦች ላይ የሚዳፈር የሆነ ሰው ፈጽሞ ለኛ ሊሆነን አይችልም። ከመሆኑም ጋር ይሄ የመልእክተኛው ሰለላሁ ዐለይሂ ወሰለም ነቢያዊ አስተምህሮት ሳይገታው ሳይገድበው ሰሐቦችን የሚዳፈር ስንት ሰው ነው ያለው? አሕባሽ ጋር የሚታወቅ ነው። እነ ሙዓዊያን ያንቋሽሻሉ። ይህንን የአሕባሾችን መዳፈር ሲያብጠለጥሉ የነበሩ በርካታ ሰዎችን አይተናል። ነገር ግን ጥፋቱ በራሳቸው ሰው በቡድናቸው ቁንጮ ሲፈጸም ግን ሊያወግዙት ዝግጁ አይደሉም። ሰይድ ቁጥብ እንደ ምሳሌ ብንወስድ በርካታ ሰሃቦችና ያንቋሸሸው ዑስማን ብን ዓፋንን ረዲየላሁ ዐንሁ የሚነኩ የሚያጎድፉ በርካታ ንግግሮች አሉት። ዑስማን እንዴት እንደዚህ ይናገራል? ከፊሎቹ አይናቸውን በጨው አጥበው አይኔን ግንባር ያድርገው ብለው በጭፍን ይከላከሉለታል። ከፊሎቹ በቃ ቀላል ስህተት በቃ ሞተዋል ይላሉ። ዑስማን ሞተዋል ረሒመሁላህ ረዲየላሁ ዐንሁ። ዑስማንን ለምን ይዳፈራል? ዑለማ እየተዳፈራችሁ የትኛው ዑለማ ነው? ዑለማነቱ እንዳለ እንደተጠበቀ ይቀመጥ፣ ችግር የለም እንደሆነ እናስበው። እሱ ከዑስማን ጋር የሚነጻጸር ነው ወይ? ለኢስላም ውለታ ውሏል። ዑስማን ከዋለ ውለታ ጋር የሚነጻጸር ነገር አለው ወይ? ዑስማን ብን ዓፋንን ረዲየላሁ ዐንሁ ምን ብሎ ነው የገለጸ ይሄ ሰውዬ? ዑስማንን ونحن نميل إلى اعتبار خلافة علي امتدادا طبيعيا لخلافة الشيخين قبله። እኛ የዓልይን የኺላፋ ዘመን ቀድሞ ለነበሩት ሁለቱ ሼኾች አቡበክርና ዑመር የነሱ ተፈጥሯዊ የሆነ ኺላፋ ቅጥያ አድርገን የምናስበው የዓልይን ነው አለ። የማንን እየዘለለ ነው? የዑስማንን ማለት ነው። ተመልከቱ። ወአነ ዐህደ ዑስማን ካነ ፈጅወ በይነሁማ ካነ ፈጅወተን በይነሁማ፣ የዑስማን ኺላፋ ግን በመሃል ላይ ያለ ክፍተት ነው አለ። እውቅናም አልሰጠው። ተመልከቱ። ረሱል ሰለላሁ ዐለይሂ ወሰለም ከኔ በኋላ ያለው ኺላፋ 30 ዓመት ይቆያል ብለው ሲናገሩ 30 ዓመቱ የማን ነው አብሮ የተጨመረው የተቆጠረው? የዑስማን ነው አብሮ የታሰበው። በዚህ ደረጃ ዑስማንን ብዙ ናቸው ያሉት ጥዑናት። እኔ እንደ ምሳሌ ነው የማነሳው፣ ዑስማን ላይ ብቻ አይደለም ሌሎቹንም። ለምሳሌ እነ ሙዓዊያን አስመልክቶ ምን ይላል? إن معاوية وزميله፣ ሙዓዊያና ጓደኛው ዐምር ብን አልዓስም ማለቱ ነው። لم يغلبا عليا፣ ከዓልይ ጋር በነበረው ግጭት ያለውን ሊያነሳ ነው። ዓልይን አላሸነፉም። لأنهما أعرف منه بدخائل النفوس፣ የሰዎችን ምስጢራቸው ውስጣቸውን ስለተረዱ አይደለም፣ ብልጥ ስለሆኑ አይደለም። وأخبر منه بالتصرف النافع፣ እንዲሁም ጠቃሚ የሆኑ እንቅስቃሴዎችን ስለቻሉም አይደለም፣ የበለጠ ስላወቁም አይደለም። في الظروف المناسب፣ ለተለያዩ ቦታዎች ተስማሚ የሆኑ ውሳኔዎችን በመወሰን ላይ የተቻለ የበለጠ ብልጫ ስለኖራቸው አይደለም። ولكن لأنهما طليقان في استخدام كل سلاح፣ ነገር ግን ሁሉንም አይነት መሳሪያ በመጠቀም ላይ ነፃ ስለሆኑ ነው ያሸነፉት አለ። وهو مقيد بأخلاقه في اختيار وسائل الصراع እሱ በፍጭት ቦታዎች ላይ በስነ ምግባሩ ተገድቦ ነው ያለው አለ ዓልይ ማለት ነው። ልብ በሉ፣ ዓልይን ለመስቀል ሌሎችን ማጉደፍ ነው ያለው። እኛ አርፈን ቁጭ ነው እኮ ማለት የነበረብን። የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች መሃላቸው ላይ ስለተከሰተ ግጭት ዳኛ ልንሆን አይገባም። አላህ ሁሉንም ይቅር ይበላቸው፣ አላህ ወዶላቸዋል። በርካታ ጥፋትም ካለ ይቅር የሚላቸው መልካም ስራዎችን አላህ ይቅር እንዲላቸው የሚያደርጋቸው መልካም ስራዎችን ሰርተዋል። ስለዚህ ማለፍ ነው የነበረብን። ቀጠለ ምን አለ? ወሒነ የርከኑ ሙዓዊያ ወዘሚሉሁ ኢለል ከዚቢ፣ ሙዓዊያና ጓደኛው ወደ ውሸት ሲጠጉ ሲያዘነብሉ፣ ወልገሽ ወደ ማጭበርበር፣ ወልኸዲዓ ወደ ማታለል፣ ወኒፋቅ ወደ ንፍቅና፣ ወረሽዋ ወደ ጉቦ፣ ወሽራኢ ዚማ የሰዎችን ቃል ወደ መግዛት፣ ጫንቃ ስምምነት ወደ መግዛት፣ ላ የምሊኩ ዓሊይ አን የተደላ ኢላ ሀዛ ደርክ አልአስፈል፣ ዓሊይ እስከዚህ እንጥርንጦስ እስከዚህ ደረጃ ሊወርድ አይችልም አለ። ዓሊይ መስቀል አይደለም ዓላማው፣ በዓሊይ ሂሳብ ሌሎችን ማንቋሸሽ ማለት ነው። ፈላ ዐጀበ የንጀሓን ወየፍሸል፣ እነሱ ቢሳካላቸው እሱ ቢወድቅ ባይሳካለት አይደንቅም ነገሮች በዚህ መልኩ ሲያዙ። ወኢነሁ ለፈሸሉን አሽረፍ ሚን ኩሊ ነጃሕ፣ ከየትኛውም ስኬት የበለጠ ሽንፈት ነው ይሄ ይሻላል። ምክንያት እንደነሱ ስላልወረደ በንፍቅና በማጭበርበር በማታለል በውሸት በስንት እንደሚወነጅላቸው ተመልከቱ። ረሱል ሰለላሁ ዐለይሂ ወሰለም መን ሰበ አስሓቢ ፈዐለይሂ ለዕነቱላህ ወልመላኢካ ወናሲ አጅመዒን ይላሉ። የኔም ባልደረቦች የተሳደበ የአላህ የመላእክት የሰዎች ሁሉ እርግማን በሱ ላይ ይሆንበት ይላሉ። እንዲህ አይነት ቦታ ላይ ለራሱ አዛኝ የሆነ ሌላውን ይቀር ለራሱ አዛኝ የሆነ ሰው እንዲህ አይነት ቦታ አይዳፈርም። አርፎ ነው የሚቀመጠው። ሲጀመር ታሪክ በዚህ መልኩ አይጻፍም። ኢስላማዊ ታሪክ ከሌሎች ይለያል። ኢማን ከፊትህ አስቀድመህ ሙራቀባ ከፊትህ አስቀምጠህ አላህ ፊት መጠየቅ አለ ብለህ ነው። እዚህ ሰው መሸወድ አይደለም፣ ሰው ማስደሰት አይደለም። ከፊቴ ምን አለ የሚለው ማሰብ ነው። እኛ ስለሱ አኺራ አይደለም የምናወራው። ነገር ግን እንዲህ አይነት ስራዎች በየካምፓሱ ተበትነው ህዝብ ዘንድ የሚዘሩ መርዞች ናቸው። ህዝብ ዘንድ የሚዘሩ በነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦች ሂሳብ እንዲህ አይነት ጥፋት እየተፈጸሙ ማለት ነው። ሰለፎች ምን ይላሉ? አቡ ዙርዓ አራዚ ረሒመሁላህ ኢዛ ረአይተ ረጁል የንተቂስ አሐደ ሚን አስሓቢ አቀባዮቻችንን ሊጥሉ ነው የሚፈልጉት፣ ሊዩብጢሉ ልኪታበ ወሱና ቁርአንና ሱናን ሊጥሉ ነው የሚፈልጉት አሉ። ወልጀርሑ ቢህም አውላ ወሁም ዘናዲቅ አሉ። ሊተቹ ሊንቋሸሹ የሚገባቸው እነሱ ናቸው፣ አፈንጋጮች ናቸውና። አልኢማም አሕመድም እንዲህ ምን ይላሉ? ኢዛ ረአይተ ረጁለን የዝኩሩ አሐደን ሚን አስሓቢ ረሱሊላህ ሰለላሁ ዐለይሂ ወሰለም ቢሱኢን ሁሉም አላህን እዝነት እስከሚጠይቅላቸው ድረስ ወየኩኑ ቀልበሁ ለሁም ሰሊመን ወየኩኑ ቀልበሁ ለሁም ሰሊመን ልቡ ለነሱ ንጹህ ሰላማዊ ጤነኛ እስከሚሆን ድረስ አሉ። መሆን ያለበት ይሄ ነው። ሌላው ቀርቶ በርካቶች እንከተላቸዋለን የሚሏቸው አቡል ሐሰን አልአሽዓሪ ረሒመሁላህ ምንድን ነው የሚሉት? ወኩል ሰሓባ አኢመቱን መእሙኑን፣ ሁሉም ሰሓቦች ታቸውንም ከነሱ ውስጥ የሚያጎድፍ ካለ ራሳችን ከሱ በማራቅ ራሳችን ነፃ በማድረግም ላይ ተዓቡድ እናደርጋለን። ይሄንን ወደ አላህ መቃረቢያችን ነው። ረዲየላሁ ዐንሁም አጅመዒን፣ አላህ ሁሉንም ይውደድላቸውና። አልኢማም የሕያ ብኑ መዒን የመጨረሻ የሚሆነው ረሒመሁላሁ ተዓላ ምን ይላሉ? ሰሓቦችን ዑስማንን በክፉ የሚያነሳ የነበረ ሰው ስሙን አነሱና ተሊድ የሚባል ተሊድ ከዛቡን አሉ። ተሊድ ውሸታም የሆነ ሰው ነው አሉ። ዋሾ ነው። ካነ የሽትሙ ዑስማን ካነ የሽትሙ ዑስማን ዑስማንን ይሳደብ ነበር አሉ። ዑስማንን ይሳደብ ነበር አሉ። ወኩሉ መን የሽቲሙ ዑስማን ዑስማንን የሚሳደብ ሁሉ አው ጠልሓ አው አሐደ ሚን አስሓብ ነቢይ ሰለላሁ ዐለይሂ ወሰለም ወይ ጠልሓን ወይም ሌላም አንድንም ቢሆን የመልእክተኛውን ባልደረባ የሚሳደብ የሆነ ሰው ደጃሉ ነው፣ የለየለት ቀጣፊ ነው። ላ ዩክተቡ ዐንሁ ከሱ ሐዲስ አይወሰድም አሉ። ወዐለይሂ ለዕነቱላህ ወልመላኢካ ወናስ አጅመዒን ወዐለይሂ በሱ ላይ ለዕነቱላህ የአላህ እርግማን ይሆንበት፣ ወልመላኢካ የመላእክትም፣ ወናሱ አጅመዒን የሰዎች ሁሉ፣ ወናስ አጅመዒን እንዲሁም የሰዎች ሁሉ እርግማንም በሱ ላይ ይሆንበት አሉ። ስለዚህ የመጀመሪያው ነጥብ በዚች ቀሲዳ ስር የምንመለከተው ያየነው ምንድነው?
የመልእክተኛውን ሰለላሁ ዐለይሂ ወሰለም ባልደረቦች ሰሓቦችን ሁሉንም መውደድ ወደ አላህ የምንቃረብበት ዒባዳችን አካል እንደሆነ መውደድ እንዳለብን፣ እነሱን ከሚጠላ መራቅ እንዳለብን፣ እነሱን መውደድ ራሱን የቻለ መልካም ስራ እንደሆነ፣ ከሰሓቦች በላጭ የሆኑት ደግሞ አቡበክር ሲዲቅ ረዲየላሁ ዐንሁ እንደሆኑ እንመለከታለን። ቀጣዮችን በቀጣይ እንመለከታለን። እዚህ ላይ እናቆማለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.